ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ነሐሴ 26 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሐሙስ ነሐሴ 26 ቀን 1003 ቀናት አለፋቸው። በኦነግ በኦህዴድና በህወሓት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ?
ነሐሴ 26 ከባሩድ ባሩድ ሰልቆ፣ ከቃታ ቃታ ፈልቅቆ፣ ከርችት ርችት ተኩሶ፣ ከትንታግ ትንታግ በጥሶ፣ የዋይታ የእሪታ እምባውዱን፣ የየየ የኤሎሄ የወዮ ዓለም የግፍ ጌጡን፣ የሰቆቃ አንበሽበሹን፣ የኮሶሬት ድፍድፉን እንትፍ ብላ እንደምለሁለኝ እጭ በቃኝ ዓለም ዘላለም። ትግል ሕይወቴ ሞቴ፣ ትግል ሞቴ ሕይወቴ፣ ትግል ብሎ ኢህአፓ የላብ አደር ፓርቲ አደባባይ የወጣበት፣ ለወዳጅም ለጠላት፣ ለዘመድም ለባድም፣ ለትልቁም ለትንሹም፣ ሆ ለጭቁን የጮኸበት፣ ቼ ለመዝሙሩ ያዜመበት፣ የምስራች ያገኘበት እነሆ ዛሬ
47 ዓመት። በ1964 ዓመተ ምህረት የተመሰረተውና በህቡዕ ሲደራጅና ሲታገል የነበረው ኢህአፓ ነሐሴ 26 ቀን 1967 ዓመተ ምህረት በዕለተ ዓርብ በመላ ኢትዮጵያ ራሱን ይፋ ያደረገበት 47ኛ ዓመት መታሰቢያ ነው። መዳብም አይደለም፣ ነሐስም አይደለም፣ ቆርቆሮም አይደለም፣ ላስቲክም አይደለም፣ ወርቅ ነው የኛ ጌጥ ከቶ አይበሰብስም። በእሳት ተፈትኖ ነጥሮ የወጣ ጌጥ እንደምን ደስ ይላል ካንገት ላይ ሲቀመጥ። ኢህአፓ ጌጣችን፣ ኢህአፓ ሀብታችን፣ የማይዝግ የማይነቅዝ የግል ሀብታችን፣ ቃል ኪዳናችን ነው የደም አደራችን። ዝግጅታችንን በዜና እንጀምራለን። በማስከተልም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ራሱን ይፋ ያደረገበትን 47ኛ ዓመት ምክንያት በማድረግ ያዘጋጀነውን ልዩ ፕሮግራም አቅርበን የመጀመሪያው ክፍል ዝግጅታችን ይጠናቀቃል።
በኦሮሞ አካባቢ ሆሮ ጉድሩ ወለጋ ዞን አሙሩ ወረዳ አጋምሳ ከተማ ትላንት ከማለዳ ጀምሮ የኦህዴድ ኦነግ በከፈቱት ተኩስ ቢያንስ 55 ሰዎች መገደላቸው ተዘገበ። የአካባቢው ነዋሪዎች እንደተናገሩት ለተወሰነ ጊዜ ተገስ ብሎ ቆይቶ ነበርና አሁን ግን ባለፈው እሁድ ነሐሴ 22 ቀን 2014 ዓመተ ምህረት በመከላከያ ከቦታው መውጣቱን ተከትሎ በርካታ የኦነግ ታጣቂዎች በከተማዋ መፈራረቃቸውን የዓይን እማኞች ገልጸዋል። ጽንፈኞች ኦህዴድ የኦህዴድ ሰራዊት ወይም ደግሞ ኦነጎች ከተማ ውስጥ ሙሉ በሙሉ መንቀሳቀስ ከጀመሩ በኋላ ወደ 59 መሳሪያ ከማህበረሰቡ አስፈትተው በዚያን ቀን ከተማዋን ለቀው ወጥተዋል። ትላንት ጠዋት ደግሞ በሌላ ዙር ኦነጎች ከተማዋ ገብተው ተኩስ በመክፈታቸው ከ15,000 የማያንሱ የከተማዋ ነዋሪዎች ከተማዋን ለቀው ለመሰደድ ተገደዋል። ከትላንት ማታ ጀምሮ እስከ ዛሬ ድረስ 55 ሲቪል ዜጎች አስከሬን መቅበራቸውንና የ32 ሰዎች አስከሬን በየጫካውና በየገደሉ እየፈለግን ነው ሲሉ የችግሩ ስፋት አስረድተዋል። መንግስት በሌለባት አገር ድንበር ጥሰው በመጡ የሙርሲ ታጣቂዎች ታፍነው ከተወሰዱ 23 ቀናት ያለፋቸው ሁለት ህጻናት እስካሁን አልተገኙም ተባለ። በአገዛዙ ሰላሟን የተነጠቀችው ዲማ ወረዳ ከደቡብ ሱዳን በመጡ ታጣቂዎች በተፈጸመ ጥቃት የአንድ ቤተሰብ አባል የሆኑ ሁለት ህጻናት በቡድኑ ታግተው መወሰዳቸውን መዘገባችን ይታወሳል። ታፍነው ከተወሰዱ ከ23 ቀናት በላይ የሆናቸው ህጻናት አሁንም አለመገኘታቸውን የችግሩ ሰለባዎች ተናግረዋል። በወቅቱ ቡድኑ በአንድ ቤተሰብ ላይ ባደረሰው ድንገተኛ ጥቃት አባት ሲገደል በእናት ላይ የአካል ጉዳት ደርሶ ነበር። በቡድኑ ታፍነው የተወሰዱት ህጻናት በአገዛዙ በኩል ለማስመለስ ቀርቶ አጀንዳውን እንኳን ለማስረሳት ጥረት እየተደረገ እንደሚገኝ ተገልጿል። የአገዛዙና የህወሓት ሴራ የተሞላበት ጸረ ህዝባዊ ቁማር በራያ ቆቦ ቀጥሎ ውሏል። ህወሓት በቆቦ ከተማ ቤት ለቤት በመዞር ሚሊሻና ፋኖ የሆነ ማን ነው? ባልሽ፣ ወንድምሽ፣ አባትህ፣ አባትሽ ፋኖ ወይም ሚሊሻ ነው የኪዶኑ አምጡ በማለት ህዝቡን እያስጨነቁ መሆኑ ተገልጿል። ጠላት ቆቦ ከተማ ላይ ከእያንዳንዱ ቤት በትንሹ 10,000 ብር አውጡ በማለት እያስገደደ እንደሚገኝና በከተማው የሚገኙ ከባጃጅ ሹፌሮቹ ቁልፋቸውን በማስገደድ እየተቀበለ መሆኑን ነዋሪዎቹ ገልጸዋል። በራያ ቆቦ አራዱም በተባለ ቦታ የህወሓት ታጣቂዎች ቤት ለቤት እየዞሩ ገበሬዎች ላይ ጭፍጨፋ መፈጸማቸውም ታውቋል። ህወሓት በድጋሚ አራምዱ በተባለው አካባቢ በገበሬዎች ላይ የቤት ለቤት ጭፍጨፋ መፈጸሙን ወደ ወልዲያ አምልጠው በእግራቸው የገቡ ነዋሪዎችም አያይዘው ገልጸዋል። አሁንም ከቆቦ ከተማ ወጣ ብለው በሚገኙ የገጠር ትንንሽ ቀበሌዎች እንዳልወጡና ከፍተኛ ጥፋት እያደረሱ መሆኑን ታውቋል። አሁንም ቢሆን የአማራ ህዝብ የሚወክለውን መሪ መምረጥ አለበት፣ ለዛም መታገል ይኖርበታል። ያ ካልሆነ ግን ዘላለም ሲቆስል፣ ሲሰደድ፣ ሲገደል ይኖራል ሲሉ ነባር ታጋዮች ገለጹ። መላው የአማራ ህዝብ ለሶስተኛው ዙር ጦርነት እያሳየ ያለው ግብረ መልስ ከቀበሌ እስከ ፌዴራል ያገዛዙ ካድሬዎችን ጭንቀት ውስጥ መክተቱ ተገልጿል። ይህን ጭንቀታቸውን ለመቅረፍ ህዝቡ እንደዚህ አይነት አቋም ለመያዝ ወሳኝ ምክንያቶች ቅጥረኞቹ ለፋኖ ውለታ የሰጡት አሉታዊ ምላሽ መሆኑን አምነውበታል። ይህንን ችግር በጊዜያዊነት ለመፍታት እንደ አማራጭ የያዙት የስልጣን ሹም ሽረት በማድረግ ህዝብ ይደግፋቸዋል የሚባሉትን ካድሬዎች በመለየት ወደ ስልጣን በማምጣት የህዝቡን ስነ ልቦና ለመያዝ ማሰባቸው ታውቋል። በዚህ ቀሽም ስሌት ደግሞ የአማራ ህዝብ አይሸወድም። የአማራ ህዝብ ቀንደኛ ጠላቱ ሆዳሙ ብአዴን መሆኑን ከተገነዘብን ቆይቷል። ቢረፍድም የአማራ ህዝብ ለማን መመራት እንዳለበት ጠንቅቆ ያውቃል ብለዋል። ስለዚህ ብአዴንና ብአዴናዊ አስተሳሰብን ከስሩ የምንነቅልበት ጊዜው አሁን ነው ሲሉ አክለዋል። የአፈና ዜና። ፋኖ በአገዛዙ እየተሳደደ ዝም ያለ የጎጃም ህዝብ በአገዛዙ ላይ ማመፅ እንዳለበት ተነገረ። አገዛዙና ግብረ አበሮቹ ምስራቅ ጎጃምና ምዕራብ ጎጃም ፋኖን በማሰር እሽቅድምድም ላይ መሆናቸው ታውቋል። ይህም የአማራ ህዝባዊ ኃይል ፋኖ እውነቱን በማቻከል ወረዳ አማኑኤል ከተማ በአገዛዙ ማፈኑ ታውቋል። ፋኖን እያሳደዱ የሚገኙት ሆድ አደር ካድሬዎችን እረፉ የሚል ኃይልና ማህበረሰብ እስካልተፈጠረ ድረስ በየተራ መታሰራችን አይቀርም ሲሉ የአባት አርበኞች ገልጸዋል።
አክለውም የትኛውም ፋኖ ትጥቁን ይዞ መታፈን የለበትም፣ ያፈነ ሲመጣ መልስ ስጥ፣ ከዚህ ውጭ ሌላ ምድራዊ መፍትሄ የለም ሲሉም ለወጣቶቹ ምክር አዘል መልእክት አስተላልፈዋል። ዛሬ ጠዋት በባሶ ሊበን ወረዳ የጁቢ የአማራ ህዝባዊ ኃይል ፋኖ ሰብሳቢ መቶ አለቃ አበበ ሰው መሆንና ምክትል ሰብሳቢው ጀግናው ውባለም ተመስገን በአገዛዙ መታሰራቸው ተገልጿል። ከዚህ በፊትም የመቶ አለቃ አበበን ሚስትና ህፃን ልጁን በማፈን እጅ እንዲሰጥ ቢሞከሩም አልተሳካላቸውም። የሀገር ጉዳይ የሆነባቸው ለመዝመት በሄዱበት ዛሬ በአገዛዙ ታፍነዋል። የወረዳው ቅጥረኛ ካድሬዎች ኑ እና ወጣቱን አስተባብሩልን፣ ብንኮራረፍም ሀገራችን ስትወረር ኩርፊያችንን ማስወገድ አለብን በማለት አታሎ ነው ወስዶ ያሰራቸው ተብሏል። ፋኖ መቶ አለቃ አበበ በኦህዴድ አፋኝ ቡድን ታፍኗል። በዚህም የምስራቅ ጎጃሙ የህወሓት ሴል እየተንቀሳቀሰ እንደሚገኝ ታውቋል። ፋኖ ባርሳ ዛሬ ማምሻውን የሞጣ ሆደ አደር ቅጥረኛ ፖሊስ አስሮታል ተባለ። የታሰረው 06 ቀበሌ ፖሊስ ጣቢያ መሆኑን ከቤተሰቦቹ በኩል ማረጋገጥ ተችሏል። በአገዛዙ የታፈነበት ዋናው ምክንያት የፋኖ አባል ስለነበር እንጂ ምንም አይነት ወንጀል ፈጽሞ እንዳልሆነ ነዋሪዎቹ ተናግረዋል። የአካባቢ ፋኖዎች በበኩላቸው አገዛዙ ጸረ ህዝባዊ ግብሩን እስካስቀጠለ ድረስ ከዚህ በፊት የካቲት ወር ላይ አንድን የፋኖ አመራር አስረው የፈጠሩትን ነገር አውስተው ያ የሚደገምበት ቀን ሩቅ አይሆንም ሲሉ አስጠንቅቀዋል። ለዕለቱ የነበረን ዜና ይህንን ይመስል ነበረ። ከቀሪ የፍኖተ ዲሞክራሲ ሳተላይት ስርጭት ዝግጅቶቻችን ጋር አብራችሁን ቆዩ።
ታሪክ የሚያኮራኝ ውብ ባህል ወግ ያለኝ ከየት ነህ አትበሉኝ፣ ዘሬን አትጠይቁኝ፣ ገና ሳልናገር ቃል ሳይወጣኝ ካፌ ሀበሻ ነው ይላል ይናገራል መልኬ። ከየት ነህ አትበሉኝ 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 ይናገራል መልኬ። ሀበሻ መሆኔን ሁሌም አወራለሁ፣ ያኮራኛል እንጂ እኔ እንዴት አፍራለሁ? በወግ በልማዱ በቅጡ ያነጸኝ ሽንፈትን የማይወድ የሀበሻ ልጅ ነኝ። መስካኩት እውነቱን ዛሬን መነሻዬ የትም በምድር ብኖር ሰሜን መጠሪያዬ ለእኔ ራሱ ሰጥቶ ኩራት ያወረሰኝ የዛ የጀግና።
አድማጮቻችን፣ በማስከተል አንድ ትውልድ ለመምተር ቀዩ ሽብር በኢትዮጵያ በሚል ርዕስ በባቢሌ ቶላ ተደርሶ በጸገየ ወይን ገብረ መድህን ደብተራው ከተተረጎመው መጽሐፍ ኢህአፓ በሚል ርዕስ የቀረበውን እናሰማለን። ኢህአፓ በ1964 ዓመተ ምህረት የተመሰረተ ሲሆን እሱ ራሱ እንደሚያምነው ፓርቲው ደካማና የመሪነት ሚና ለመጫወት ያልተቻለው ነበር። ሆኖም በየካቲትና ወዲያውኑም ከዚያ ቀጥሎ ፓርቲው ጠንካራ ሆኖ ለመውጣት ችሏል። ልሳኑ የሆነው ዴሞክራሲያ እጅግ ተወዳጅ የነበረ ሲሆን ደርግን ተቃውሞ የቆመው ነቃ ያለው የህዝብ ክፍል ኢህአፓን የቀድሞውን ንጉሠ ነገሥት ያመሳቸውን ያ የተማሪው ታጋይነት ቀጣይ እንደሆነ አድርጎ ተመለከተው። በድህረ የካቲቱ በ1967 ዓመተ ምህረት ኢህአፓ የኢንተርዞን፣ የዞንና የንዑስ ዞን መዋቅሮችን በትላልቅና በትናንሽ ከተሞች እንዲሁም በገጠሩ ዘርግቶ የነበር ሲሆን የሽምቅ ተዋጊ ቡድን አሲምባ ላይ ትግራይ ውስጥ ለመትከል ችሏል። ምንም እንኳ የቡድኑ መኖር ባይታወጅም ወይም ስም ባይሰጠውም በዚያን ጊዜ የኢህአፓ ተወዳጅነት ያደገው ነፍሰ ገዳይ የሆነውን መንግስት ስለተቃወመ ብቻ ሳይሆን በዋናነት የህዝቡን መሰረታዊያን ጥያቄዎች በትክክልና በግልጽ ለማቅረብ ስለቻለ ነበር። ኢህአፓ ለዴሞክራሲያውያን መብቶች፣ ለመደራጀት ነጻነት፣ ለጊዜያዊ ህዝባዊ መንግስት መመስረት፣ ለድሃ አርሶ አደሮች መታጠቅ፣ ለአርሶ አደሮችና ለከተማ ነዋሪዎች ማህበራት ማቋቋም መብት፣ ለጭቁን ብሔሮች መብት መረጋገጥ ወዘተ ያቀረበው የጥሪ አቋም ለሰራተኞች፣ ለተማሪዎች፣ ለምሁራንና በተወሰነ ደረጃም ለአርሶ አደሮች ደርግ ካቀረበው ይልቅ የተሻለ አማራጭ ሆኖ ታያቸው። የስር ነቀል ለውጥ ከተነሳ ደግሞ ምርጫቸውን ያን ያደረጉ ከደርግ አዲስ አማኞች ይልቅ ኢህአፓን ማመኑ የቀለለ ሆኖ አግኝተውታል። ከዚህም በተጨማሪ ምንም እንኳ በኢትዮጵያ ግራ ላይ በአጠቃላይ ተጽዕኖ ከነበረው ለአብዮታውያን ፓርቲዎች ለብቻቸው የተለየ ግንባር ቀደምትነት ሚና ከሚሰጣቸው ኦፊሴላዊ ቀኖና ጋር የሚጻረር ሊሆን ቢችልም የኢህአፓ ፕሮግራም ብዙ ፓርቲዎች የሚሳተፉበትን ስርዓት ነበር እንዲመሰረት የተለመው። በዚያን ጊዜ የኢህአፓ አመራር በከተማው የፖለቲካ ትግል ላይ ትኩረቱን አድርጎ የገጠሩን የሽምቅ ተዋጊ ኃይል ለማጠናከር ወይም ለማወጅ በቂ እርምጃ አልወሰደም። ሰላማዊ መንገድ እስከሚያስኬድ ድረስ መሞከር አለበት የሚል ነበር የአመራሩ መስመር። ይህም ይበልጥ ግራ በሆኑት አባላት ዘንድ አዎንታዊ በሆነ መንገድ አልታየም። በመሰረቱ ኢህአፓ ከልክ በላይ እያደገ ሲመጣ ችግሮችም በዚያው መጠን አደጉ። በርካታ የሆኑ ወጣቶች ወደ ወጣቱ ሊግ ኢህአወሊና ወደ ፓርቲው መጉረፋቸው ይዞት የመጣው የተወሰነ ደረጃ ጽንፋዊነት ነበረው። በአዲስ አበባና በሌሎች ከተሞች ሰፊ ዴሞክራሲያዊ ግንባር መቋቋሙ ከህቡዕ መዋቅሮቹና ስራ ጋር ይጋጭ ጀመር። ይኸው እድገት በተጨማሪም በፓርቲው በራሱ ውስጥ የተለያየ የፖለቲካ አመለካከት አመጣ። ጥቂት አባሎቹ በአገር ቤትና በአሜሪካም ጭምር የኢትዮጵያን ሁኔታ ሰከን ብለው ለመተንተን ምንም ዝንባሌ ያልነበራቸው ሐሳበ ግትር ማኦዋውያን ነበሩ። ሌሎች ደግሞ የከተማው የፖለቲካ ትግል ራሱን ችሎ የደርግን ድቀት ሊያመጣ ይችላል ብለው የሚያስቡ ነበሩ። በተወሳሰበና በፍጥነትም እያደገ በሚሄድ ሁኔታ የፓርቲው አመራር በተሟላና ፖለቲካዊ በሆነ መንገድ የፓርቲውን አቋሞች ለማስረዳት አልቻለም። በጊዜ መሳብ የነበረባቸው መፈክሮች አልተሳቡም። አዳዲስ አቋሞችም እስከ ሙሉ ዝርዝራቸውና አንደምታቸው መግለጫ አልተሰጠባቸውም። ኢህአፓ በደፈናው ሲታይ ተማሪዎችና ምሁራን ጎልተው የሚታዩበት ነበር። ግን እነዚያ ኢህአፓ የተማሪዎች ፓርቲ ነበር የሚሉቱ አጠቃላይ መልኩን አላዩትም። ኢህአፓም ሆነ መኢሶን የተማሪ ፓርቲዎች አልነበሩም፣ ህዝባውያን ድርጅቶች አልነበሩም ብሎ አፍን ሞልቶ መናገር ከእውነት የራቀ ነው። በመሰረቱ ኢህአፓ ከ1967 እስከ 1970 ዓመተ ምህረት፣ መኢሶን ከ1968 እስከ 1969 ዓመተ ምህረት ልዩ ልዩ ሙያ ያላቸው ከልዩ ልዩ ክፍል የመጡ መጠናቸው በርካታ የሆነ አባላትን ያቀፉ እስከሆኑ ድረስ ህዝባውያን ፓርቲዎች ነበሩ። ነገሩን አገላብጦ በመመልከት በዚህ ምክንያት ነው ድርጅታዊ ማገራቸው ላልቶ በአንጻራዊ ደረጃ ቀላል ኢላማዎችና የግፍ ጭዳዎች ሊሆኑ የቻሉት ማለት ይቻላል። ኢህአፓ በአዲስ አበባና በዋና ዋና ከተሞች ጠንካራ ነበር። በአስመራ ከተማ እንኳን የመንግስት ሰራተኞችን፣ መምህራንን፣ ላባደሮችንና ወታደሮችን ወዘተ ያቀፈ የፓርቲ መዋቅር ነበር። በገጠሩ አካባቢ ጠንካራ ድርጅታዊ ስራ የነበረው በሸዋ፣ በከፋ፣ በሲዳሞ፣ በጎንደር፣ በአንዳንድ የጎጃም ክፍሎች፣ በወሎና በሐረርጌ ነበር። የኢህአፓ አመራር ከልዩ ልዩ ብሔራት የተውጣጣ ነበር ነውም። ከዚሁም ዘንድ ኢህአፓ በጉራጌዎች ከፓርቲው ጋር ግንኙነት የነበረውን ብጉዲን የጉራጌ ብሔራዊ ዲሞክራሲያዊ ንቅናቄ በውስጣቸው የተባ እንቅስቃሴ ያደርግባቸው የነበሩ የከምባታዎች፣ በሃዲያዎች፣ በትግሬዎች ዘንድ በአንጻራዊ ደረጃ ጠንካራ ተቀባይነት ነበረው። በከፋና በሐረርጌ አሌ ሊባል የማይችል ተወዳጅነቱ ከኦሮሞ ታጋዮች ሰፊ ድጋፍ እንዳተረፈለትም አፍን ሞልቶ መናገር የሚያስችለው ነበር። ሙኩኩላ ይባል የነበረውን ህቡዕ ጋዜጣ ያወጣ የነበረው የኦሮሞ ሕዝብ አርነት ድርጅት ለኢህአፓ ሙሉ ድጋፍ ይሰጥ እንደነበረው እንደ አዲስ አበባው የእስላም ወጣቶች ማህበር ሁሉ ከፓርቲው ጋር ተቀራርቦ ይሰራ ነበር። ኢህአፓ ህልውናውን ገሃድ ያደረገው ነሐሴ 26 ቀን 1967 ዓ.ም ነበር። ከዚያ በፊት ዴሞክራሲያ በተባለው ጋዜጣው ነበር የሚታወቅ። ቀደም ሲል ግን በሐምሌ ወር አዲስ አበባ ውስጥ ከወትሮ ሰፋ ያለ ልዩ የፓርቲ ኮንፈረንስ በመጥራት የፓርቲው ስም ኢህአፓ እንዲሆን ማዕከላዊ ኮሚቴው እንዲሰፋ፣ በ1964 ዓ.ም የፖለቲካ ፕሮግራም ወግ ባለው መልክ እንዲሻሻል ተደርጓል። ከኮንፈረንሱ በፊት አብዮት የሚባል ጋዜጣ በአማርኛ ያወጣ የነበረው ቡድን ፓርቲውን ተቀላቅሎ ነበርና ከቡድኑ ሁለት አባሎች የማዕከላዊ ኮሚቴ አባላት እንዲሆኑ ተደርጓል። ከፓርቲው እወጃ ጋር የተሰራጨው የፓርቲ ፕሮግራምና የዲሞክራሲያ ልዩ እትም ስርጭቱ ስፋት የነበረው ከመሆኑም በላይ ያለምንም እክል ሲካሄድ ደርግንና መኢሶንን ድንጋጤ ውስጥ ከቷቸው ነበር። ከተከታዩ ትግል አንጻር ኢህአፓ በተጨባጭ መልክ የወሰዳቸው አቋሞች ከፓርቲው የፖለቲካ ፕሮግራም ጋር በተሰራጨው ከፍ ብለን በጠቀስነው የዴሞክራሲያ እትም ቅጽ 2 ቁጥር 3 ላይ ይገኛል። እትሙ በጊዜው አንገብጋቢ ጥያቄዎች ላይ የኢህአፓ ማዕከላዊ ኮሚቴን የአቋም መግለጫ ይዟል። የወታደራዊው መንግስት ድክመት ከጠቀሰ በኋላ እነዚያን ጥያቄዎች ለመፍታት አስፈላጊ ናቸው ብሎ ያመነባቸውን እርምጃዎች ይዘረዝራል። እነሱም 1. ለጸረ ፊውዳልና ጸረ ኢምፔሪያሊስት ፖለቲካዊ ድርጅቶች፣ ቡድኖች፣ ህዝባዊያን ድርጅቶች ኢሰማ ዴሞክራሲያዊ በሆነ መንገድ ከጦር ኃይሎች በተመረጡ ወኪሎች፣ በመምህራን ማህበር፣ በአርሶ አደር ማህበራት ወዘተ በሚመሰረት ጊዜያዊ ህዝባዊ መንግስት ወታደራዊ መንግስት መተካት፣ አብዮቱን ያካሄዱትን መቀጠሉንም ሊያረጋግጡ የሚችሉትን ማህበራዊ መደቦችና ኃይሎችን የሚወክልና ሊወክልም የሚችል ህዝባዊ ሸንጎ ማቋቋም። 2. መሰረታዊያን ዴሞክራሲያዊ መብቶችን ማወቅ። እነዚህም ነፃ ሆኖ የመናገርና ሐሳብን በጋዜጣ የመግለጽ፣ የእምነት፣ የመሰብሰብና የመደራጀት ወዘተ ናቸው። ፊውዳሊዝምንና ኢምፔሪያሊዝምን የሚቃወሙ የፖለቲካ ድርጅቶች፣ ህዝባዊ ድርጅቶችና የፖለቲካ ቡድኖች የመደራጀትና ይህንኑ በስራ ላይ የማዋል መብት ይገባቸዋል። 3. ታጋይ የፖለቲካ እስረኞች ሁሉ መፈታት ይገባቸዋል። 4. የኤርትራ ጥያቄ በዴሞክራሲያዊና በሰላማዊ መንገድ መፈታት ይኖርበታል። ይህንንም እውን ለማድረግ ጦርነቱ አሁኑኑ መቆም ይኖርበታል። የኤርትራ ብሔረተኛ የፖለቲካ እስረኞች መፈታት ይኖርባቸዋል። ኤርትራውያን የራሳቸውን ዕድል ለመወሰን ያላቸው ገደብ የሌለው መብት መታወጅ ይኖርበታል። የኤርትራን ትግል ከሚመሩት የኤርትራ ግንባሮች ጋር ቀጥተኛ ንግግር መጀመር ይኖርበታል። 5. ከአድሃሪያን ራሳቸውን ለመከላከልና አብዮቱን ከግብ ለማድረስ ይችሉ ዘንድ የሰፊው ህዝብ አካሎች፣ አርሶ አደሮች፣ ሰራተኞች፣ ዘማች ተማሪዎች ወዘተ መታጠቅ ይኖርባቸዋል። 6. የህዝቡ የኢኮኖሚ ጥያቄዎች መሟላት ይኖርባቸዋል። ሀ የሰራተኞች ዝቅተኛ ደሞዝ በህግ ወደ 4 ብር በቀን ከፍ ማለት ይኖርበታል። ለ የሰራተኞች የደሞዝ ስኬል መሻሻል ይኖርበታል። 7. ሀገሪቱ ከየትኛውም አይነት ኢምፔሪያሊዝም ግንኙነት ነፃ መሆን ይኖርባታል። ለዚህም ሀ እኩልነት ላይ ያልተመሰረቱ ውሎችና ዓለም አቀፋዊ ስምምነቶች መሰረዝ ይኖርባቸዋል። ለ የውጭ ወታደራዊ ቤዞች መዘጋት፣ ሰራተኞቻቸው መባረር ይኖርባቸዋል። እነዚህ ነበሩ በአጠቃላይ መልክ ኢህአፓ ይታገልባቸው የነበሩ ነጥቦች። ህዝቡ ኢህአፓን ሲደግፍም እኒሁ ነጥቦች ከፍላጎቱ ጋር ስለተዛመዱ ነበር። ምንም እንኳ ደርግ፣ መኢሶንና ኢህአፓ አፋዊ መመሳሰል ቢታይባቸውም በፖለቲካ ረገድ በፕሮግራም አኳያ መሰረታዊ የሆነ ልዩነት ነበራቸው። በዴሞክራሲ ጥያቄ እንኳ ዴሞክራሲያ ቅጽ 3 ቁጥር 2 ሚያዝያ 1969 ዓ.ም እንዳስረዳው ልዩነታቸው ከባድና መሰረታዊ ነበር። አብዛኛውን ነገር ቀረጣጥፈውና እስከ ተቻለ ድረስ አሳንሰው በሌጣው ለማየት ለሚፈልጉ ከኢህአፓ አቋሞች ለደርግ ያልተዋጡለት ወታደራዊ መንግስት በጊዜያዊ ህዝባዊ መንግስት ይተካ ማለቱ ሙሉ ዴሞክራሲያዊ መብቶች ይከበሩ ማለቱና በተለይም የመደራጀትና የማህበር ማቋቋም ኢህአፓ ለብሔር ትግሎች ያለው ድጋፍ ናቸው ማለት ይቻላል። ኢህአፓ ላይ ጦርነት በታወጀ በዋዜማው በመላ አገሪቱ ፓርቲው ትልቅ ተደማጭነት እንደነበረው ግልጽ ነበር። ከነቃው የህብረተሰብ ክፍል ያገኝ የነበረው ሰፊ ድጋፍ ለአቋሞቹ ጥንካሬ ሰጥቷቸው ነበር። ኢህአፓ ለዲሞክራሲያውያን መብቶችና ከላይ ለተጠቀሱት ነጥቦች ይበልጥ በታገለ መጠን በዚያው ልክ ደርግ አሻፈረኝ በማለት በግፍ ላይ ግፍ እየጨመረ ራሱን ይበልጥ ለህዝባዊ ተቃውሞ አጋለጠ። በወቅቱ የነበረው ሁኔታ ይህ ሲሆን ደርግ ደካማም ነበር መስሎም ይታይ ነበርና ስልጣኑን ለመከላከል ይችል ዘንድ መልሶ ለማጥቃት አንድ መንግስት ለመፈናጠር ያለው ችሎታ ላይ ተቃዋሚው ወገን የተሳሳተ ግምገማ ላይ እንዲደርስ አድርጎታል። ኢህአፓ በዚህ ረገድ ደርግ ሊኖረው የሚችለውን ኃይል አንኳሶ የማየት ስህተት ፈጸመ። ከዚህ የከፋውም አመራሩ በተለይ ፖሊትቢሮው በከተሞች ውስጥ የሚካሄድ ቁርጠኛ የሆነ ፖለቲካዊና ወታደራዊ ትግል ቢያንስ መንግስቱን ያዳክመዋል የሚል ህልም ውስጥ ገባ። እነሆም እንደ ራስ መከላከያ እርምጃ የተጀመረው የከተማ የትጥቅ እርምጃ ቢያንስ በኦፊሴል ደረጃ መሰረታዊ ተደርጎ የተወሰደውን የገጠሩን የትጥቅ ትግል እስከሚጎዳበት ድረስ ተለጠጠ፣ ተስፋፋም። ሶቪየት ህብረትና ባልደረቦቿ ደርግን መደገፍ ሲጀምሩ የስልጣን ሚዛን በግልጽ ወደ ደርግ እያጋደለ ነበር። ግን ኢህአፓ ከባድ መስዋዕትነት በሚጠይቀው የከተማ ትጥቅ ትግል ገፋበት። በአፋዊ ከገጠሙት ችግሮች ባሻገር ውስጣዊ እምሳትን እየተጋፈጠ ነበርና በወቅቱ የከተማውን እርምጃ መሳቡ ተገቢ በሆነ ነበር። ፓርቲው ያንን አላደረገም። ዋጋው ሁኔታዎች እንዳሳዩት በእርግጥ ከፍ ያለ ነበር። የግፉ አሰቃቂነት ኢህአፓን ካጥለቀለቁት አባላት ውስጥ አይቀሬ ለነበረው ትግል ፈጽሞ ዝግጁነት ያልነበራቸው እንደነበሩበትም አሳየ። የከተማ መዋቅሮችም ክፉኛ ተበጣጠሱ። የበታኞች ዘመቻ አካል ሆኖ የመጣ ፓርቲው የሚጠራው ችግር እንደገና በ1972 ዓመተ ምህረት በገጠሩ የትጥቅ ትግል ውስጥ ገጥሞት ፓርቲው ላይ ከባድ ጉዳት ደረሰበት። በሽብሩ ዘመቻ ውስጥ የአባቶቹ አሰላለፍ ደርግና መኢሶን በአንድ ወገን፣ ኢህአፓ፣ ኢሰአማና ሌሎቹ ከኢህአፓ ጋር ግንኙነት የነበራቸው ቡድኖችና ብዙሃን ድርጅቶች ደግሞ በሌላው ወገን ነበሩ። በደርግና በመኢሶን ወገን ሶስት ትናንሽ ድርጅቶችም ነበሩ። ኮሎኔሉ ስልጣን የያዘ አካባቢ በ2010 ዓመተ ምህረት በነሐሴ ወር በሀገራችን ያለውን አጠቃላይ የፖለቲካ ሁኔታና የጠባቦቹን አቋም አስመልክቶ ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ መስራችና የከፍተኛ አመራር ኮሚቴ አባል ከአቶ ኢያሱ አለማየሁ ጋር ቆይታ አድርገን ነበር። ይህ ቃለ ምልልስ የተካሄደው ከ4 ዓመታት በፊት ነሐሴ 22 ቀን 2010 ዓመተ ምህረት ነበር። በኢህአፓ እይታ በኢትዮጵያ ያለው ነባራዊ ሁኔታ ምን ይመስላል?
ብዙ ሰዎች በአሁኑ ጊዜ ለምንድን ነው ኢህአፓ ይፋ ወጥቶ ህጋዊነትን ተቀብሎ ከህቡነት ወጥቶ በውስጥም በደጅም ያሉት አባላት በይፋ ሲንቀሳቀሱ ወይም ሊንቀሳቀሱ ይሞክሩ ማናየው ይላል። እና እኛ በበኩላችን ከህቡነት ስለመውጣት እና በውጭ ያሉም ወደ ሀገራቸው ስለመመለስ ብዙም ምክር እና አስተያየት የምንሻ አይደለንም። ምክንያቱም ከህቡዓዊነት ወጥተን በይፋ መብታችን ተከብሮ ተረጋግጦ በህጋዊ ህልውናችን ታውቆልን መንቀሳቀሱን እንፈልጋለን። ለዚህ ብለን ስንታገልም ብዙ አመታት እንዳሳለፍን ሁሉ ሰው ያውቃል። እኛ ለምንድን ነው አሁን ባለው ግርግር ወደ ሌሎች ድርጅቶች ወደ ወሰዱት አማራጭ የማንገባበት ብዙ ምክንያቶች አሉ። እሱን ለማስረዳት እሞክራለሁ። በቅድሚያ ግን ማለት የምፈልገው ምንድነው፣ የመጣው ሁናቴ ለውጥ መጣም የሚባለው ሁሉ የመጣው በህዝብ ትግል፣ በህዝብ የረጅም ጊዜ ትግል ነው። ህዝብ ታግለው፣ ህዝባችን ታግሎ የወያኔን የከፋፋይ ፖለቲካ ሰባብሮ የጥበት እና የጽንፈኝነት ፖለቲካ የሚያራምዱትን የነበረው አቸንፎ ህብረቱን አጠናክሮ በኢትዮጵያዊነት የበላይነት ባደረገው ትግልና በከፈለው መስዋዕትነት ብዙ ሺህ ሰው ነው ህይወቱን የሰጠው። ብዙዎች ደግሞ ያው ለእስር ተዳርገውና ለሴል ደግሞ ግብረ ሴል በጣም ከባድ በሆነ ስቃይ ተዳርገው አሁን እየተዘረዘረና እየተሰማ እንደመጣው ይሄ ነው ወያኔን ያዳከመው። ይሄ ነው ወያኔን ወደ ቀውስ የከተተው። ይሄ ነው ወያኔን ያሽመደመደው ብለን እናምናለን። ይህንን ትግል እኛ ራሳችን እንዴት ታግለን 4 አመት 5 አመት በህቡዕ ታግለን ወያኔን እንዲህ አድርገን ብለው ግለሰቦች የሚወስዱትን አንቀበልም። መጀመሪያ ታሪካችንን እናስከብራለን፣ የህዝብን ትግል ሚና እናስከብራለን። እና ይሄ ደግሞ የተደረገው ትግል ለመሰረታዊ ለውጥ ነው፣ ለጥገና ለውጥ አይደለም። ወያኔን ወይም ኢህአዴግ የሚባለውን ጭንብላቸውን በአዲስ መንገድ ለማስቀጠል አንዳንድ እድሳት አድርጎ እንዲቀጥል ለማድረግ ሳይሆን የወያኔ ስርዓት እንዲወድቅ እንዲገረሰስና ህዝብ የበላይነትን የሚያገኝበት ካህሊነትን የሚያገኝበት ስርዓት ሊመጣ ነው። ለዚህ ነው ደም የፈሰሰው። ይሄ ሁሉ አመት የተከፈለው መስዋዕትነት ይሄ ነው እንጂ የህዝብን የዴሞክራሲና የመብት ጥያቄ ለአንድ ግለሰብ ወይ ለአንድ ቡድን ለመስጠት አይደለም የተደረገው ትግል። እዚህ ላይ እንግዲህ ልዩነት አለን፣ ግምገማ ልዩነት አለን። ከዚህ ነው አሁን ዝም ብለን ከጩኸቱ ጋር ማንደባለቀውና አንዴ ቆይ እስቲ አንዴ ረጋ እንበልና ነገሮችን አመጣጣቸውንም ወደፊትም ሊኖራቸውን የሚችለውን አንደምታና አካሄድ እኒህ የምንለው ለዚህ ነው። እና እኛ ምንድነው ይሄ ነገር ከተረገጠና እንትን ካል ማንም ቢሆን ማን ኢህአዴግን አድሶ አጠናክሮ እንዲቀጥልብን አንፈልግም። ይሄማ ሽንፈት ነው። እኛ እንደ ሽንፈት እናየዋለን። ይሄ በአቋራጭ የመጣ ነገር ነው። እና ይሄንን መጀመሪያ ማስቀመጥ እፈልጋለሁ። ሁለተኛ አመጣጡ የዚህ አዲስ ባለስልጣኖች አመጣጥ ደግሞ የባዕድ እጅም አለበት። ወያኔን ከጥፋት ለማዳን ነው እንጂ ወያኔን ለማስወገድ አዲስ ህዝባዊ ስርዓትን መንገድ ለመክፈት አይደለም። ይሄ እንግዲህ ጥቅም ያላቸው ባዕዳን ይሄንን ስርዓት እናድነው የኛ ጠቃሚ ስርዓት ስለሆነ እንደምን ብለን አድሰን በዚህ በዛች ብለን አድሰን እናስቀጥለው ብለው ተሯሩጦ ያመጡት መሆኑን እንግዲህ አሁን እየተጋለጠና እየተገለጠም ነው። ስለዚህ የባዕዳን ጣልቃ ገብነት በተለይ አሜሪካና የአረቦች የኛን የህዝብ ትግል በአጭር ለማስቀረት ያደረጉት ሰፊ ጥረትና ሰፊ ምክክርና ሴራ መሆኑ ደግሞ እኛ እናምናለን። ሀቁም ይሄ ነው። እና ይሄን እንግዲህ አንቀበልም የሚሉ ወይ ከዛ ሂደት ውስጥ ያሉ ናቸው፣ አለዛ ደግሞ ስለ ሀገራቸው ምን እየተሰራ እንደሆነ በሚገባ ማወቅ የማይፈልጉ ናቸው። እኛ ቂመኛ ወይም አክራሪ ናቸው ይባላል። እኛ ቂመኛና አክራሪ አይደለንም። ብንሆን ደግሞ ተገቢ ነው። የኢትዮጵያ ጥቅም፣ የኢትዮጵያ ህልውና፣ የኢትዮጵያ ህዝብ ፍላጎት እስካልተሟላ ድረስ አክረረን እንቀጥላለን፣ አምረረን እንታገላለን። ይሄ ነው የኛ አቋም። ጥያቄዎቹ ከተመለሱለት ህዝብ እኮ አይደግፈንም፣ ህዝብም ዞር በሉ ይለናል። ስለዚህ አንቀበልም። መንግስቱ የመጣ ጊዜ አይተነዋል። መለስ ዜናዊ የመጣ ጊዜ አይተነዋል። ብዙ ጫጫታ ይደረጋል። እነ መለስን ደግፉ ያሉን ልጆቻችን ያሏቸው ያበረታቷቸው እኛን እንደ አክራሪ ያዩን በእኛ ሬሳ ጠቅጥቀው ሲገቡ ወግተውን ወደ አዲስ አበባ ሲደርሱ ሁሉ በጭብጨባ የተቀበሏቸው እንደነበሩ እናውቃለን። ተማሪዎች ደግሞ አይሆንም ብለው ደግሞ እነሱም ተገለዋል እዛው አዲስ አበባ ላይ። ግን ደጋፊ ነን ያሉ ብዙ ነበሩ። እኛ ግን ያ አይደለም እንትን ያለን፣ የዴሞክራሲን መሰረትና የህዝቡን ፍላጎት የጣሱ ናቸው፣ የሚጥሱም ናቸው፣ እናውቃቸዋለን። የኢትዮጵያ አይጠቅሟትም፣ ዘረኞች ናቸው፣ ከፋፋዮች ናቸው፣ ጠባብ ብሔርተኞች ናቸው ብለን በዛ አቋማችን እንግዲህ ጸንተን ያው 27 28 ዓመትም ታግለናል። አሁንም እኛ ለኢትዮጵያ የሚበጅ ስርዓት ከመጣ ኢትዮጵያ ህዝብ ሆ ብሎ የሚቀበለው አይደል? የተወሰነ በባዕድ ሀገር እና በእንትን በከተሞች ያሉ ስሜታዊ ድጋፍ እና እንትን አይደለም። ጥያቄዎቹ ተመለሱ ወይ? ምን ተሰራ? ምንስ ታቀደ ስንል እንግዲህ እኛ ያቀረብናቸው ጥያቄዎች ልዩ እኛ ጥያቄ የምንደራደርበት ጥያቄ፣ ምክንያቱም እኛ የምንፈልገው እዚህ ቦታ መሾም አለመሾም የሚል ነገር አይደለም። እኛ የምንፈልገው የህዝብ ጥያቄ መልስ እንዲያገኝ፣ ኢትዮጵያ አንድነቷ ተጠብቆ ዴሞክራሲ ሰፍኖባት ነፃ ሀገር እንድትሆን ነው የምንፈልገው። ለዚህ ነው እስከ ዛሬ የታገልነው። ከሶስት ስርዓት መታገላችን ነው። እንግዲህ ይሄ እስካልተሟላ ደግሞ የምንቀጥለው ትግል ይሆናል ማለት ነው። እና የጠየቅነው ጥያቄና የምንጠይቀው ጥያቄ እኛ ልዩ የድርጅት ጥያቄ የለንም። ቦታ መደራደር እዚህ ጋር ሹሙን እዛ ጋር አስገቡን ምንለው ነገርም የለንም። ያለን ጥያቄ አሁን ባጭሩ ያስቀመጥናቸው የነበረው ሁሉም የፖለቲካ እስረኞች ይፈቱ። ለወያኔ የሚጠቅም አዋጅ ለማውጣት ጊዜ አይፈጅባቸውም። ግን ጸረ ሕዝብ የሆኑ የጸረ ሽብር፣ የፕሬሱን በሚመለከት፣ የግብረ ሰናይ ድርጅቶች በሚመለከት እንደዚህ ያለ አዋጆች አላቸው። እነሱ ሻሩ ሲባሉ ቆይ እያጠና ነው ነው ይላሉ። ምን ማለት ነው እያጠና ነው? የምህረትና የእንትን አዋጁ ግን ወዲያውኑ ይወጣል። ስለዚህ ያልሆነ ነገር እናይበታለን። እና ሁሉም የፖለቲካ እስረኞች ይፈቱ። የኢህአፓም የተፈቱ የሉም፣ አንድም የተፈታ የለም። እነሱም ይፈቱ አብረው። አለበለዚያ ገለዋቸው ከሆነ ደግሞ፣ ሁሉንም ገለው ከሆነ ደግሞ ገለናቸዋል ይበሉንና እንወቅ። ቤተሰቡም አውቆ እርሙን አውጥቶ ያርፋል ማለት ነው። ሁለተኛ ጸረ ሕዝብ የሆኑ አዋጆች ይሻሩ ብለናል። ይሄም ጥናት አያስፈልገውም፣ ምንም አያስፈልገውም። ይሄ ፓርላማ የሚባለው ጉድ አዞ ማሻር ነው። ይቻላል፣ ይሄም ይቻላል። አልተደረገም። ሶስተኛ የተወሰኑ ድርጅቶች ህገወጥነት ህገወጥ የተባሉት ሲነሳላቸው፣ ለምሳሌ ኢህአፓ አልተነሳም፣ በይፋ አልተነሳም። ህገወጥ ተብሎ እስከ መታሰር እስከ መሳደድ የደረሰ ድርጅት ነው። እሱ ለምሳሌ አልተነሳለትም። ይሄ ዋና እንትን አይደለም። ዋና ጥያቄም ነው ግን ሁሉንም ኃይል ያሳተፈ በርዕዮተ ዓለምና በድጋፍና በብዛትና ማነስ ሳይሆን ሁሉንም ኃይል ያሳተፈ የሽግግር ሂደት ይኖር ብለናል። ይሄንን ጠቅላይ ሚኒስቴሩ የገባው አይመስለኝም። ምክንያቱም ሽግግር ሂደት ላይ የተሳተፉ ኃይሎች ሁሉ ሚኒስቴር የሚሆኑ አድርጎ ነው የወሰደውና እኛ 27 ሚኒስቴር ቦታ ነው ያለን፣ ድርጅቶች ብዙ ናቸው፣ እንዴት ይሆናል አለ። እንግዲህ አልተረዳውም ማለት ነው። የሽግግር ሂደት ምን ማለት እንደሆነ ምንም አልገባውም ማለት ነው። ቢገባው ግን የሽግግር ሂደት ምንድን ነው? ሁሉም የሚመለከታቸው በጠረጴዛ ዙሪያ ቁጭ ብለው እዚህ አሜሪካ መጥቶ ጥያቄ 3 ደቂቃ ይሰጣቸዋል። ጠይቁኝ እኔ መልሳለሁ። ከዛ ወዲያ ማብራሪያም ጊዜም አልነበረም። እንደዚህ አይነት ጨዋታ ሳይሆን ድርጅቶች በሙሉ የሚመለከታቸው ተሰብስበው በደንበኛ በተወሰነ አጀንዳ ማለት ነው ሀገራችን እንዴት ነው ወደፊት እንዴት ትሄዳለች፣ ልዩ ልዩ ጥያቄዎች አሉ። ልዩ ልዩ ድርጅቶች ልዩ ልዩ አስተሳሰብ አላቸው። ያን ውይይት ማድረግ ያስፈልጋል። አቅጣጫው እንዴት ነው ብሎ አሁን አዲስ አበባ ላይ ሊታወጅ የሚታሰበውና አሁን ደግሞ ተጠርተው እየተሰባሰቡ ያሉ ቡድኖች የነሱ ፍላጎት ከህዝብ ፍላጎት ጋር ይገናኛሉ አይገናኝም? ይሄንን በዛ ነው የምንፈትሸው። የማያምሩ እንትኖች አካሄዶች እያየን ነው የሚያሰጉ እና ደስ የማይሉ አካሄዶችም እያየን ነው። ይሄንን በሁሉ ተሰብስበው ሁሉ ድርጅቶች ተሰብስበው ልዩ ልዩ አቋም ያላቸው ግን ለኢትዮጵያ በሚል በኢትዮጵያዊነት ለኢትዮጵያ ይሄ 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 አቋም ብንይዝ ያዋጣል፣ የመንግስት መዋቅሩ እንዲህ ቢሆን እሱ አይደለም የሚወስንልን። ጠቅላይ ሚኒስትር ሁለት ሁለት ጊዜ ካገለገለ ይበቃዋል። ማን ነው እሱ ወሳኝ ያደረገው? ሶስቴም ልንል እንችላለን፣ አንዴም ልንል እንችላለን። የጠቅላይ ሚኒስትሩ የአንድ የተመረጠ መንግስት ምን ያህል ጊዜ እንደሚቆይ የሚቆየውም ህዝብ እና ድርጅቶች በስምምነት ነው። በአንድ ሰው ውሳኔ አይደለም። ለአንድ ሰው ውሳኔማ ልንታገል አንችልም። የአንድ ሰው ውሳኔ እኮ ነው በደርግም በመንግስቱ በወያኔም በመለስ ሀገር ያጠፋው። እና ይሄንን ለዚህ አይደለም የታገለው። ስለዚህ ያ ሂደት ይኖርና ሁላችን እንወያይና ሁሉ አብዛኛው የሚወስነው ነገር እንግዲህ ወደፊት መሄጃ እና የሽግግሩ መንግስት ምን ይባለው ከዛ በኋላ የሚመጣ ነገር ነው። በሚፈልጉና ሊያቋቁሙ በሚችሉና ህልውና ባላቸውና አቅም ባላቸው ሊቋቋም ይችላል። ያኔ ድርጅቶች ለምሳሌ አንድ ነው አቋማችን ብለው አንድ ይዋሃዱ ይችላሉ። የጋራ የጥምረት አቋም ሊይዙ ይችላሉ። የህብረት ድርጅት ሆነው በአንድ ላይ በአንድ ድምጽ ሊመጡ ይችላሉ። በሱ ትዕዛዝ አይደለም፣ በጠቅላይ ሚኒስትሩ ትዕዛዝ አይደለም። ተዋህዱ፣ ተጨፍለቁ። ይሄ ራሱ ኢዴሞክራሲያዊ አሰራር ነው። እና ይሄን ነው የምንለው እኛ። ይሄንን ስለምንል አብረውን የሚሉ ነበሩ፣ የሽግግር ሂደት የሚሉ ነበሩ። አሁን ወደ መግባቱ እንገባለን ብለዋል። እንግዲህ የእነሱ አቋም የራሳቸው አቋም ነው፣ የኛ አቋም ግን ይሄ ነው። እና ሁለተኛ ሶስተኛ ደግሞ ወያኔ በስልጣን አለ፣ አሁንም ተዳክሟል፣ ቆስሏል። በእርግጥ ግን ወያኔ አልወደቀም፣ ወያኔ አልተወገደም። እኛ ደግሞ ወያኔ ጠላታችን ነው። ስለዚህ ባለ ሁናቴ ላይ ሙሉ አመኔታ አድርገን ራሳችን ግንባራችን የምንሰጥበት ምንም ምክንያት የለም። እና ህቡ ያሉ ጓዶቹ ደግሞ ውጡና ተጋለጡና ይወቋችሁና እርምጃ ወሰድባችሁ ልንላቸውም ደግሞ ምንም መብት የለንም፣ ስልጣንም የለንም በዚህ ላይ። እነዚህ ሁሉ ነገሮች በማየት ነው እንግዲህ የመጀመሪያ እስቲ የሽግግር ሂደት ይደረግ። ይሄ የተደረገ አይደለም። በጠቅላይ ሚኒስትሩ ስራ የምናየው ምንድነው? ጸረ ህዝቦችን፣ ህዝብን የበደሉ ወንጀለኞችን መጋበዝ፣ ማቀፍ፣ ቤተ መንግስት ማስገባት ነው የምናየው። ለኢትዮጵያ የታገሉትን ኢትዮጵያ የታገሉትን የወደቁላትን መጀመሪያ እስቲ ከእስር ቤት ይፈቱ። አልተፈቱም ስንቶቹ እንጂ ቀይ ሽብር ያካሄደውን ፋሽስት ና ብሎ መጋበዝ ደግሞ በዛው እዛው ጣሊያን ኤምባሲ ያሉት ደግሞ ወንጀል ሰርተዋልና አይወጡም ማለት ምን ማለት ነው? አለቃቸውን እየጋበዙ ታች ያሉትን ሰዎች ወንጀል አላቸው ብሎ እንትን ማለት ያስገምታል። እና ብዙ እንደዚህ ነገሮች አሉ። እኛ ስሜታዊ አይደለንም። ስሜታዊነትን ፖለቲካና ስሜት ጫጫታ አይሰራም። ይሄ ፍቅር፣ ይቅርታ ምናምን ምናምን ሁሉ በፖለቲካ ያለው ትርጉም በጣም የተለየ ነው። በሃይማኖት ሌላ ነገር ሊሆን ይችላል። እኛ በዛ በዛ አይደለም የምንሄደው። በፖለቲካ በደንብ ወንጀለኛ ጥፋቱን አምኖ ለፍርድ ቀርቦ ህዝብ ደግሞ ያለቀሰ ህዝብ ያለቀሰ እሺ ምህረት አድርጌያለሁ ሲል ነው እንጂ አንድ ግለሰብ ከየት መጣ ሳይባል 28 ዓመት ወያኔ ውስጥ ሲሰራ የቆየ ግለሰብ መጥቶ ምህረት አድርገናል ናና ሀገራችን ተመልሰ ግዛን፣ እሱ ያሰቃያቸውና ያሳደዳቸውን ተመለሱ የሚል ምንም አይነት ጥረት ሳይደረግ በሞላ ወንጀለኞች ኢትዮጵያ ማጥፋት ያስፈልጋል፣ ኢትዮጵያ ትጥፋ፣ ኢትዮጵያዊ አይደለንም፣ በጎራዴ ነው አንገታችሁን የምንቆርጠው ያሉ ወይም በቀይ ሽብር ወንጀል የተሳተፉ እነሱን መሰብሰብ ላይ ነው የተያዘውና ይሄ ሁሉ ለኛ የሚሰጠን ምልክትና አንደምታ ጥሩ አይደለም። ስለዚህ ምንሮጥበት ምክንያት የለንም። የጠየቅናቸው ጥያቄዎች የህዝብ ጥያቄዎች ነው፣ ሲሟሉ፣ እስረኞች ይለቀቁ፣ ጸረ ህዝብ የሆኑ ህጎች ይሻሩ። የአንድ ሰው አይደለም። የአንድ ሰው ስልጣን ለማዳበር አልታገልንም፣ መቼም እንታገል አይሆንም፣ እንቃወማለን እንደውም። ስለዚህ ህዝባዊ መልክ የሚኖረው ለውጥ ለማምጣት የሽግግር ሂደት ይጀመር። ሁሉን ያቀፈ ነው ያለው፣ ማንንም አልለየንም እዚህ ላይ። እና ኢህአፓ ለዚህ ነው በዚህ እንትን ውስጥ ያልገባው። በኢህአፓ ስም ከዚህ በፊት እንዲሁ ወያኔ ጋር ካልሄድን ብለው የወጡ የተባረሩ ጥቂቶችን መድረክ ሰጥቶ ኢህአፓ ልክ እንደገባ ወይም ኢህአፓ ጥያቄ እንደጠየቀ ወይም ኢህአፓ ጠቅላይ ሚኒስቴር እንዳለው አድርጎ ለማስመሰል የተሞከረው እሱ ራሱ ሻጥር ነው፣ ሻጥር ነው። ምንም ከበፊቱ ከወያኔ መንገድ አለመሻሻልን ያሳያል። አሁን ኢትዮጵያ ውስጥም እንደዚሁ ድሮ ፎረም 84 ምን ምን እንደተባለው ሌሎች ደግሞ እንደዚሁ ሰብስቦ ኢህአፓዎች እኛ ነን ለማለት የሚደረገውን ደግሞ ሴራ እኛ እናውቀዋለን። ይሄ ሁሉ መልካም መንገድ አይደለም። እኛ እነሱን አሁን አዛዥ ናዛዥ የሆኑ አረቦቹ አይወዱንም። በነበረን ኢትዮጵያዊ አቋም ገባናል። እኛ እንድንኖር አለመፈለጋቸው። አሜሪካም ኢህአፓን ለምን እንደሚጠላ እናውቃለን።
አሜሪካን ኢምፔሪያሊዝም ብለን ተዋግተነዋል። በኃይለ ሥላሴ ጊዜ ከሀገራችን እንዲወጡም አድርገናል። የምናፍርበት አልበት ምንኮራበት ትግል ነው። በደርግ ጊዜ ግን ከነሱ ጋር ምንም ጠብ ስላልነበረን ጠባችን ከሶቪየት ዩኒየን ከሶቪየት ህብረት ደርግን ከደገፈው ጋር ስለነበረ ከነሱ ጋር ምንም ጠብ አልነበር። ግን ቂማቸውን ይዘዋል። ያችን ቂማቸውን ይዘው እኛን ለማግለልና እኛን አሽቀንጥሮ ለመጣልና እኛን ደፍጥጦ ለማለፍ የሚደረገው ጥረት አለ። ይሄንን ደግሞ ተካፋይ መሆን አልነበረባቸውም። አዲስ ነን የሚሉት ሹሞች ግን ዋና ተካፋይ ሆነዋል። እና ስለ ኢህአፓ መጥፎ ነገሮች ጠቅላይ ሚኒስትሩ የተናገረው መሰረት የሌላቸው ነገሮች ነው የተናገረው። የማውቀው ነው የደርግን እና የወያኔን ክስ እና ሽሙጥ ነው የደገመው። እኛ ለሱ በቦታው መልስ ሰጥተነዋል። ያው እዚህ ማንሳት ላይም አልፈልግም። እና ይሄ ነው የኛ ጥያቄ። ያልሄድንበት ምክንያት ይሄ ነው። ከህቡነት ከሀገር ቤት ያልወጣንበት ምክንያት ይሄ ነው። ምክንያቱም ከአደጋ ውጪ አይደለንም፣ መብታችን አልተከበረም። የኢትዮጵያዊነት አርማ አሁንም በአደጋ ላይ ስለሆነ ያ እስኪ በደንብ አድርጎ ተረጋግጦ እስኪደላደል ድረስ ደግሞ እኛ ትግላችንን በያዝነው መንገድ መቀጠሉ ይሻላል ብለን ነው የቆምነው ማለት ነው።
ለውጡ ስር ነቀል መሆን አለበት ይላል። ስንት ስር ነቅላለን እዚህ ሀገር ውስጥ? ስር ነቀል ማለት እኮ የመደብ ትግል ማለት ነው። ኃይለ ሥላሴን ደፍጥጬ ገድዬ ቢሮ እሳቸው ላይ ካልሰራው መንግስት አልሆንም ማለት ነው። መንግስቱ እንደምን ብዬ አባርሬ ከዚህ ሀገር ካላወጣው መንግስት አልሆንም ማለት ነው። ስር ነቀል እኮ እሱ ነው። አንዱን ደፍጣ አሸንፈህ ተረኛ አሸናፊ መሆን፣ መስተላቂ አሸናፊ።
አዲሱ ሹም ስር ነቀል ለውጥን ሰውን ከመንቀል ከመግደል ጋር አመሳስሎታል። ለመሆኑ ስር ነቀል ለውጥ ማለት ምን ማለት ነው?
አሁን እንግዲህ እኛ ደግሞ በምንወስደው ወሰድነው አቋም ዛሬ ሳይሆን ከአፄ ኃይለ ሥላሴ ዘመን ጀምሮ ስር ነቀል ለውጥ ያስፈልጋል ብለናል። ስር ነቀል ለውጥ ለምን ነው የሚያስፈልገው? ስርዓቱ የበሰበሰ ስርዓት ሲሆን፣ ስርዓቱ ጸረ ሕዝብ ሲሆን፣ ስርዓቱ ደግሞ በጥገና የሚለወጥ ሳይሆን አማራጭ የለውም። ስር ነቀል ማለት ያለውን ስርዓት መደምሰስ ማለት ነው። ያለውን ስርዓት መደምሰስ ማለት ሰውን እያሳደዱ መግደል፣ ሐውልት ማፍረስ፣ መጽሐፎቹን ማቃጠል፣ ቅርሳችንን ሁሉ እንትን ማለት ማውደም ማለት አይደለም። ይሄ በጣም ዝም ብሎ ግልብ አመለካከት ነው የሚሆነው። ስር ነቀል ለውጥ ማለት ስርዓቱን ማፍረስ ማለት ነው። በአፄ ኃይለ ሥላሴ ጊዜ ፊውዳል ስርዓት ነበር። ምንድነው መሰረቱ ምንድነው ስንል መሬት በባላባቶች በፊውዳሎች እጅ መግባቱ፣ አርሶ አደሩ ጢሰኛ መሆኑ፣ ጢሰኛ አልነበረም የሚሉን መጥተዋል። አሁን ጉድ ነው። ጢሰኛና ገባር መሆኑ፣ መሬት ላራሹ ይሁን ባለቤት ይሁን፣ የመሬቱ የራሱ የመሬቱ ባለቤት ይሁን፣ ይሄ ዋናው ነበር። ሁለተኛ ዴሞክራሲ። አፄ ኃይለ ሥላሴ በአፄነታቸው ስዩመ መለኮት ነው የሚባሉት፣ የእግዚአብሔር የሰጠን ንጉስ ናቸው ተብሎ ነው የሚታመነው። በዛ መሰረት እሳቸው ናቸው ሁሉ ነገር የህጉ ምንጭ፣ የስልጣኑ ምንጭ፣ የገንዘቡ ምንጭ አፄ ኃይለ ሥላሴ ናቸው። እና ዴሞክራሲ አልነበረም። ፓርላማውም የይስሙላ ፓርላማ ነበር። ከራሱ ደሞዝ ጭማሪ ውጪ ያወጣው ሕግ ያለ አይመስለኝም። እኔ ተጽፎ ይሰጣል፣ ያጸድቃል። ከዛ ወዲያ የተቀየረ ነገር የለም። በደርግም በወያኔም የተቀየረ ነገር እንደሌለ ሁላችን እናውቃለን። ስለዚህ ስር ነቀል ነው ስንል ህዝባዊ ዴሞክራሲ መኖር አለበት። ህዝባዊ መንግስት ያልነው ነው የታገልነው ያን ጊዜ ጀምሮ። ህዝባዊ መንግስት ማለት በዴሞክራሲ መሰረት እኩልነትና ዴሞክራሲን መሰረት አድርጎ የህዝብ ጭቆናን አስወግዶ የሚቋቋም መንግስት ማለት ነው። ይሄ እንደዚህ አይነት መንግስት ሁሉን ነገር ይፈታል ወይ መፍትሄ ይሰጣል የሚል እንትን ግምት የለንም። ግን ያን መጥፎ ስርዓት ያፈርሰዋል ማለት ነው። ወያኔ አሁን በዘረኝነት፣ በብሔር ልዩነት፣ በአምባገነንነት ላይ የተመሰረተ ህገ መንግስት የሚለው አለው። አወቃቀሩ ሁሉ ዘረኝነትን፣ ኢትዮጵያን የመከፋፈልን መንፈስ የሚያሳይ ነው። የወያኔ ህገ መንግስት የሚጠበቅና የሚሻሻል ሳይሆን መፍረስ መሰረዝ ያለበት ነው። ህዝብ በራሱ ውሳኔ፣ በራሱ ፍላጎት፣ በራሱ ድምጽ የሚበጀውን ህገ መንግስት ማምጣት አለበት ማለት ነው። መቅረጽ አለበት፣ ማጽደቅ አለበት። የወያኔ እንግዲህ ስርዓት ስንል ሁሉንም እናፈርሰዋለን። ምክንያቱም በዘረኝነትና በልዩነት በክፍል ላይ የተመሰረተውም ማለት ነው እንጂ የታሪካችንን፣ የቅርሳችንን፣ የማንነታችን ነገሮች ሁሉ ማፍረስ ሰው መግደል ማለት አይደለም። በፍርድ ሰው መገደል የለበትም። እኛ በደርግ ጊዜ አውጥቶ ግድያ እኮ የጀመረው በኢህአፓ ላይ አይደለም። አንድ ሁለት ሶስት የኢህአፓ አባላት ከ60 ሚኒስትሮች ጋር ባለስልጣኖች ጋር ተብሎ ቢገቡም አብዛኛውን የገደለው አፄ ኃይለ ሥላሴን ጭምር የገደለው አለ ህግ ነው፣ ህገ ወጥ ነው። ለፍርድ አላቀረባቸው፣ የሚያውቁትን እንኳን ለታሪክ አላስቀሩ፣ በውድቅት አውጥቶ ነው የረሸናቸው። ይሄ ህገ ወጥ ነው ብለናል፣ ያኔም ብለናል፣ አሁን የምንለው ነገር ነው። እንዲህ አይነት አሰራር አይደለም። እንዲህ አይነት ይሄ አይደለም። ስር ነቀል ማለት ነቅሎ ሁሉን ሰውን ሁሉ መጨረስ ማለት አይደለም። ስርዓቱ ግን ማፍረስ ማለት ነው። ምክንያቱም በዲሞክራሲያዊ መሰረት ላይ ነው የሚገነባው። ወያኔ ደግሞ በዘረኝነት ላይ ነው ሁሉ ህጎቹ፣ ህገ መንግስት የሚለው አስተዳደሩ፣ መዋቅሩ ሁሉ በዛ ላይ የተመሰረተ ስለሆነ እሱ ማፍረስ ያስፈልገናል። እሱ ይቀጥልልን የሚሉ ከሆኑ ተቃዋሚዎች አሉ። አሁን በዚህ በአንቀጽ 39 ካልቀጠለልን፣ ክልል የሚለው ካልተጠበቀልን፣ መለያየት አለብን፣ በቃ ፌዴራሊዝም የሚለውን ያበላሸውን ግን ይቆይልን የሚሉ ኃይሎች አሉ። እነሱንም ተከራክረን ይሄ አያዋጣም፣ ይሄ ይጎዳል ብለን ሀሳብ ልናስቀይራቸው ነው። ሽግግርም ሂደት ያልነው ቅድም ውይይቱም የሚያስፈልገው እዛ ላይ ነው። በኋላ ወደ መጥፎ እንዳያመራ፣ ወደ መጥፎ ዝንባሌ እንዳያመራ ማለት ነው። ግን ያንን ለማስቀጠል አሁን ጠቅላይ ሚኒስትሩ እንደሚለው ህገ መንግስቱ መጠበቅ አለበት፣ እሱ ማስጠበቅ ነው። ኢህአዴግን ማስቀጠል ነው አድሶ የሚለው ካለ እንግዲህ እንትናችን የትግላችንን አላማና ውጤትና እንትኑን ብሎታል ማለት ነው። ክዶታል፣ ሰርዞታል ማለት ነው። እና ትግል መቀጠል ያለብን ለዚህ ነው። ትግላችን ይቀጥል የምንለው እኛ። እና ስር ነቀል ለውጥ ማለትም አክቸልችሎና የህዝብን ቀልብ ወደ ሌላ ለመውሰድ አድርጎ እንደው ሰው መግደል ምናምን ኢትዮጵያ ስር ነቀል ለውጥ አልተደረገም። አፄ ኃይለ ሥላሴ ወረዱ። በፊውዳሊዝም አንጻር የመሬት አዋጅ ወጣ። ግን መንግስት የህዝብን መሬት ይዞ መንግስት የተባለው የነሱ የመንግስት ገባር ነው ያደረገው አርሶ አደሩ። አርሶ አደሩ መብት አልሰጠውም። መሬት ላራሹ በስራ ላይ አልዋለም። እኩልነት ደግሞ አልመጣም፣ አምባገነንነት መጣ። ግን በህዝብ ስም ነው የአምባገነንነት። በቃ ይሄ ለውጥ አይደለም። ስር ነቀል ለውጥ አልነበረም በደርግ ጊዜ። ስለዚህ ለስር ነቀል ለውጥ እንደገና ታገልን። ማመጣ ወያኔ በመሃሉ መጣ። ወያኔ መጥቶ የዘረኝነትን፣ የአምባገነንነትን፣ የኢፍትሃዊ መሆንን፣ ህግን መጣስን፣ ከህግ የበላይ መሆንን ነገር አሰፈነ እንጂ አስቀጠለ እንጂ አልለወጠም፣ አላሻሻለም፣ አዲስ ስርዓት አላመጣም። የመጣው ዘረኛ ስርዓት ነው ያመጣው። እሱም ደግሞ እንቃወመውና ዴሞክራሲ የሚጻረር ስርዓት ስለሆነ እሱንም ታግለነዋል። አሁን ትግላችን የሚቀጥለው አንድ ግለሰብ ስልጣን ለማምጣት አጨብጭበን ስልጣን ልናወጣ ወይም ኢህአዴግና ወያኔን አዲስ ጭንብል አድርጎ ለማስቀጠል አይደለም። እንደሱ ከሆነ ስር ነቀል ለውጥ የለም። ስር ነቀል ለውጥ የምንለው ወያኔን ከነስርዓቱ ከነግሳንግሱ የሚያስወግድ እና ኢትዮጵያዊነትን ኢትዮጵያን የሚገነባ ስርዓት የሚጠቅም ለህዝባችን ለአብዛኛው የሚጠቅም ስርዓት መኖር አለበት ነው። ይሄ ነው መንፈሳችን፣ ይሄ ነው እኛ አቋማችን፣ ይሄ ነው አቋማችን። አሁን የምንቀይርበት ምን ምክንያት ስላላገኘን ስር ነቀል ለውጥ ያስፈልጋልና ጠቅላይ ሚኒስቴሩ አልገባውም ነው የምንለው። ስለ ስር ነቀል ለውጥም አልገባውም። ብዙ ጥራዝ ነጠቅ በሆኑ ንግግሮችና የሰው ቀልብ ሊስቡ በሚችሉ አነጋገሮች እና ጭብጨባ ሊያመጡ በሚችሉ አነጋገሮች መሰረት ፖለቲካ አይካሄድም። ነገሮችን ጠለቅ ብሎ ማወቅ፣ ማጥናት። እኛ ያደረግነው ምርጫ የፖለቲካ ምርጫ በጥናት ላይ ያልተመሰረተ ሊለው ሞከረ። ምን ማለት ነው? እኛ አጥንተን አውቀን ነው የመረጥነው። መረጣችሁ ስህተት ነው መንገዱ ይችላል። አይ አንተም የመረጥከው መንገዱ ስህተት ነው ልንለው እንችላለን፣ አንችለው እንችላለን። ግን ሳያጠኑ ዝም ብሎ ዘዋሉበት ማለት ይሄ ዝም ብሎ ማጥላላት ዘመቻ ከመሆን አያልፍም። ስለዚህ ስር ነቀል ለውጥ አሁንም ያስፈልጋል። ወያኔን ከስሩ ነቅሎ መጣል ያስፈልጋል ከነስርዓቱ። ይሄ ማለት እያንዳንዱን በወያኔ መንግስት ያለው ሰው ሁሉ መጨረስ ነው ማለት አይደለም። እንደዚህም ብሎ መገመት መረዳት ደግሞ ስህተት ነው፣ አላዋቂነትን ነው የሚያሳየው። ስለዚህ እኛ ስር ነቀል ለውጥ ያስፈልጋል እንላለን።
ህዝበኝነት ምንድን ነው? ከአዲሱ ሹምስ ጋር ምን ያገናኛቸዋል?
እኛ እንግዲህ እኛ ስለ ግለሰቡ ያለን ወይም ስለ ግለሰቦቹ ያለን አመለካከት እንግዲህ ቀደም ብለን እንዳልነው መጠርጠር ሲያንስ ነው ብለናል። ምክንያቱም 28 ዓመት በወያኔ ጉያ የነበሩ ናቸው እና እኛ ከእባብ እንቁላል እርግብ ይወጣል የሚለው ላይ አናምንም። ብዙ አንዳንዶች ይቻላል ከውስጡ የሚወጡ ይኖራሉ፣ ከመጥፎ ስርዓትም ለውጥ አምጪ ሰዎች ሊመጡ ይችላሉ ይላሉ። እዛ ውስጥ ክርክር መግባትም አንፈልግም። እኛ አማኝ አይደለንም በእንዲህ አይነት አነጋገር ስንጀምር። ስለዚህ መጠርጠር ሲያንስ ነው ያልነው ለዚህ ነው። እንጠረጥራለን፣ ግን ህዝበኝነት ነው የምለው እኛ ህዝበኝነት አዋጣም። ህዝበኝነት ምንድነው? ሊስብ ይችላል፣ የሰውን ቀልብ ሊስብ ይችላል። ለምሳሌ ኢትዮጵያዊ ኢትዮጵያ ኢትዮጵያ ስላለ አዲሱ ሹም ወይም ጠቅላይ ሚኒስቴሩ ብዙ ሰው ይህንን ሰምቶ ስላልነበረ ከዚህ በፊት ስላልሰማ ይህንን ብዙ ሰው በጣም ደስ ብሎታል። ምክንያቱም እነዛ ኢትዮጵያን እንኳን ስሟን መጥራት የማይፈልጉ ጉዶች ስለነበሩ ወያኔዎቹ አሁንም ናቸው። ያን ጊዜ ይሄንን ሲል ሰው ሃሃ ይላል። ግን አሁን በምሳሌ ኢትዮጵያዊነትን የሚያጠናክር ስራ እየሰራ ነው ወይ? አይደለም። ተጨባጭ እንደውም ልዩነትንና ክፍፍልን የሚያጠናክር ህዝብን ደግሞ የሚያሰጋ እና የሚያሳስብ ስራ እየሰራ ነው። ጠቅላይ ሚኒስቴሩንም አገኘ ነው የሚሉት ሰዎች ቅን ናቸው። እነዚህ አዳዲሶቹ ሹሞች አዳዲስ ልበላቸውና ቅን ሰዎች ናቸው ያምኑበታል በሚሉት ይላሉ። እሱ አይደለም ዋናው። ለኛ ቅንነት አይደለም። እኛ የግለሰብ ስሜትና መንፈሱን ዝም ብሎ እንትኑን አይደለም ሊያምን ይችላል በሚለው እሱን እንኳን ነው። ግን ስራው ምንድነው ነው ወኛን ምን አይነት ተቋሞች አሉ፣ የሚወሰዱት እርምጃዎች ምንድን ናቸው ነው እንጂ በድርጅትማ በራሱ እምነት ግለሰብ በራሱ እምነት እኮ በጣም ጥሩ ጥሩ እምነቶች ሊኖሩ ይችላሉ፣ ግምቶችም ሊኖሩት ይችላሉ። ሰው ጥሩ እየሰራን ነው፣ ህዝብን እየጠቀምን ነው፣ ህዝብ እየወደደንም ነው፣ አጨብጭቦልናል፣ ወዶናል፣ ሃይ ሃይ ብሎናል ብለን ሌላ ቦታ መሄድ እንችላለን። ይሄ ግን ሁሉ መሰረት የለውም። መሰረት ያለው ነገር በተጨባጭ ምን እየተሰራ ነው፣ ምን አቋም እየተወሰደ ነው፣ ለሀገራችን ለግንባታዋ ለዴሞክራሲዋ የሚጠቅም ምን እርምጃ እየተወሰደ፣ ያን እርምጃ ይሄ ግለሰብ እየወሰደ ነው ወይም ቡድኖቹ እየወሰዱ ናቸው ወይ እንላለን እንጂ እኛ እኮ ከዚህ መለስም ሲደነቅ እናውቃለን። መንግስቱንም የሚያደንቁ ብዙ ነበሩ። ግን እነዛ ሰዎች ስራቸው የአምባገነን ስራ ነው። ወደ አምባገነንነት የሚወስዳቸውን ስራ ነው የሚሰሩት። እኔ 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 እንዲህ አደርጋለሁ እንዲህ አደርጋለሁ እንዲህ አደርጋለሁ። ማን ነው አንድ ሰውን ግለሰብ ወሳኝ ያደረገው? እኛ እኮ ይሄ ይቁም ነው ያልነው። የግለሰብና የአንድ ቡድን ወሳኝነት ይቁም። እስቲ ህዝብ ድምጽ ይኖረውና መጀመሪያ ህዝብ ለራሱ የሚበጀውን ህገ መንግስት ያርቅቅ፣ ለራሱ የሚበጀውን ፍትሃዊ ስርዓት እንዲመሰረት ያድርግ። ከዛ በኋላ ውድድር ሲመጣ ምርጫ ሊገቡ የሚፈልጉ ሰዎች ሲወዳደሩ ያኔ ተነስቶ እኔ እንዲህ ችሎታ አለኝ፣ ዶክተር ነኝ፣ ማላውቀው ነገር የለም ሁሉ ብሎ ህዝብን ማግባባትና የህዝብ ድምጽ ለማግኘት መሞከር ይቻላል። ግን እኛ በእንዲህ አይነት ዲስኩሮች ላይ ተመስርተን ግምት አንሰጥም። ህዝበኝነት ወደ አምባገነንነት ይመራል። በታሪካችን ቀርቶ በዓለም ታሪክም ስናየው ሁሉ አምባገነኖች ህዝበኛ ነበሩ። ለህዝብ እንቆማለን ብለው የህዝብን ቀልብ ስበው ህዝብ እንዲደግፋቸው አድርገው በኋላ እንትናቸውን አስረግጠው ውጭ ያሉ ናቸው። ምክንያቱም ህዝብ የወሳኝነትን መብቱን አሳልፎ ይሰጣቸዋል። አመኔታ በግለሰብ ላይ ያደርጋል። ያ ግለሰብ ቀስ እያለ ስልጣኑን ሲያከማች እንዴት እንደሚቀየር እንግዲህ መንግስቱ እንዴት ነው የሄደው? የመንግስቱን አካሄድ መጠየቅ ነው። ስለ መንግስቱ የራሱ ጓደኞች የጻፉት መጽሐፍ ያኔ ማንበብ ነው። የሚፈሩት ሰው እንደሆነ በመሃላቸው ብቅ ብሎ የሚፈሩት ሰው ሆኖ ያን ሁሉ ጓደኞቹንም ህዝብንም የጨረሰ ሰው ሆነ። መለስ ዜናዊም አመጣጡ እንደዚህ ነው። ቀስ እያለ መጥቶ በወያኔ የበላይነትን ያዘ። ጭልጥ ያለ አምባገነን የሆነው እና ህዝበኝነት አይደለም። ህዝበኝነት አይጠቅምም። እንደውም ህዝበኝነት ሲመጣ ይሄ እንደው እንዲህ አይነት ልፈፋ የሚያደርጉ ሰዎች ሲመጡ መጠራጠር ያስፈልጋል። ምንድነው አላማቸው? ምንድነው አላማ ሲባል ጠቅላይ ሚኒስቴሩ ህገ መንግስቱን ማስከበር፣ ኢህአዴግን ማስቀጠል ለምርጫ መሄድ ይላል። ምን ማለት ነው? ወያኔ መቀጠል ማለት ነው። አለ ወያኔ ከሄዱ ነው። ወያኔዎች እኮ አሉ፣ የትም አልሄዱም። እዛው ሄደው መቀሌ ተሸሽገዋል ምናምን። እንደዚያ ተወሬማ አለማውራት ነው የሚሻለው። ቁጭ ብለዋል። ሀገራችን ላይ ተቀምጠዋል። ያን ሁሉ ቢሊዮን ብር ይዘዋል። ያን ሁሉ ትጥቅ ይዘዋል። ያን ሁሉ ወታደር ይዘዋል። የትም አልሄዱም። ይህን ይልቅ በደንብ አምኖ ተገንዝቦ ምን ማድረግ ይቻላል፣ አሁን ቅልበሳ ሊያደርጉብን ነው እያሉ ከመሯሯጥና ከመጮህ ለቅልበሳውን ማገድ የሚችለው ህዝብ ስለሆነ ህዝባዊ መሰረት እንዴት ነው የሚገኘው? ህዝባዊ መሰረት እንገንባ፣ ህዝቡ ተሳታፊ እንዲሆን። ጥቂቶች በዙሪያ እንደ ወፍ ስለተንጫጩ መሰረት አለ ማለት አይደለም። ነገ ጥይት ሲተኮስ ማን ነው ከጎን የሚቆመው? ይህም ማጣራት ያስፈልጋል። ህዝብ እንዲሆን ከተፈለገ በአጉል ተስፋ አይደለም፣ መሰረት ያስፈልጋል። ህዝብ ደግሞ ጥያቄው ሲመለስለት ፍትህ ሲያገኝ ሲያይ ተስፋ ያደርጋል፣ በደንብ ተስፋ ያደርጋል። እና አሁን አንድ ሰው እኮ ለመገመት ዙሪያው ያሉትን ሰዎችና ጓደኞቹን ማየት ይበቃል። ማን ናቸው የሚሰበሰቡት ያሉት ሰዎች? ጠቅላይ ሚኒስትሩ የሚሰበስባቸው እነማንን ነው እንበል እስኪ። ከነዛ ውስጥ የህዝብ ሰው እነማን ናቸው እንበል። የሁለት የሶስት የአራት ሰው ቡድን ሁሉ ሰብስቧል። እነ መንግስቱን ሊያግባባ ይሞክራል። መንግስቱ ኃይለማርያም ማግባባት ማለት የኢትዮጵያን ህዝብ ደም መርገጥ ማለት ነው። በጣም መጥፎ እንትን ነው፣ መጥፎ እይታ ነው። ለሻዕቢያ ሀገሩን ከፍቶ መስጠት አሁን ጊዜው ነው? ተገቢ ነው? ማን ነው የሚጠቀመው ከዚህ ከአረቦችና አሜሪካ ከሚደግፈው እርምጃ ስንል ህዝብ ነው ወይ? ሰላም ጥሩ ነው።
ይቅርታ መባባል ኢትዮጵያዊ ባህል አይደለም እንዴ?
ይቅርታ እኮ ያጠፋው ሰው አጥፍቻለሁ ማሩኝ ሲል በሀገራችን ባህል ቀሳውስትም የሃይማኖት መሪዎችም ሼኮችም የሀገር ሽማግሌዎችም ሆነው ሰው እኮ በደም የተጣላን ሰው ሁሉ ያስታርቃሉ። እኛ ራሳችን በምንታገልባቸው ቦታዎች የደም የነበሩትን ችግሮች በዚህ አይነት መንገድ ለመፍታትና ሰውን ለማስታረቅ ሞክረናል። እኛም ከጓዶቻችን ገዳዮች ጋርም እኮ ታርቀናል። ግን በምን ምክንያት ነው? ለምሳሌ ወይ የኢትዮጵያ ጥቅምን በጣም ለዛ ጥቅም አብረን መታገል አለብን ባልን ጊዜ፣ ደርግ ላይ አብረን እንታገል ባልን ጊዜ ጠርተን ከገዳዮቻችን ከነበሩ ቡድኖች ጋር ተነጋግረን ደርግ ላይ አተኩረን እንታገል በሚል ተስማምተናል፣ ህብረት ፈጥረናል። ይህ አንድ ምክንያት ነው። ሁለተኛ ደግሞ ይቅርታ ከጠየቀ ሰው አጥፍቻለሁ ንስሐ ገብቻለሁ ካለ ደግሞ ጥሩ ነው። እንግዲህ እዛ ላይ ሰው መክሮ አይ ንስሐ ገብቷል፣ ያው ድንጋይ ተሸክሞ ለምኖናል እና ምህረት እናድርግለት ብሎ ህዝብ ሊስማማና ህዝብ ሊወስን ይችላል። አንድ ግለሰብ አይደለም የሚወስነው። መንግስቱ ኃይለማርያም እንኳን አጠፋው ሊል በጻፋቸው መጽሐፍ ሳይቀር እኔ አንድ ነገር አደረኩት የለም ያጠፋሁት የለም ነው የሚለው። ሌሎቹም ደርግ መኮንኖች አሁን እዛ አዲስ አበባ የሚርመሰመሱትም ይህንን ነው ያሉት። እኛ ያጠፋነው የለም፣ ማንንም ይቅርታ አንጠይቅም። ለምን ነው ይቅርታ ጠይቁ የምንባለው ነው ያሉት። ወንጀለኞቹ በሞላ በወያኔ ወንጀለኞቹም ሳይቀር ለምን ነው ምህረት የሚደረግላቸው ለነሱ? መጀመሪያ ማመን አለባቸው። መጀመሪያ አጥፍተናል ማለት አለባቸው። ይሄ እንኳን አልተደረገም። መንግስቱን እንግዲህ መንግስቱ ምህረት ማድረግ እና ይቅርታ ማድረግ ሊጠቅም ይችላል ኢሰፓዎች መንግስቱን አሁን የሚያደንቁ ሰዎችን ለመሳብ። ግን ያን ሁሉ ወገን ያጣው ቤተሰብና ያጣው ህዝብ ደግሞ ብዛት አለው። እሱ ደግሞ እንትን ይፈልግ ፍትህን ይጠይቃል። የሰው ደም ይጮሃል። የንጹሃን ደም ፈሷል። እንደዚህ ብሎ ተድበስብሶ ገዳዮቻቸው እዛ ገብተው እንዲርመሰመሱ ይፈቀዳል? የመንግስቱ ሰለባ የሆኑት እኮ ኑ ንጉ ሀገራችሁ ግቡ አልተባሉም፣ በግልጥ አልተባሉም። ይሄም አልሆነም እኮ ያልሆነ ነገር አለ። ስለዚህ የሚጎድለው ነገር አለ። ይቅርታ በሃይማኖት ምናምን ሃይማኖትና ፖለቲካን ባይደባልቁብን ጥሩ ነው። መደባለቅ የለበትም። ሃይማኖት በዚህ በኩል ነው፣ ፖለቲካ በዚህ በኩል ነው። ሁለቱ ይደባለቅና በሃይማኖት ይቅርታ እናደርጋለን እንዲህ ብለን እንግዲህ አሁን ወያኔ እንደው አትፋረዱት፣ አትፈልጉት፣ የሰረቀውን ማምጣት በሉት ይመጣል እኮ ቀጥሎ። ይሄን አንቀበልም እኛ።
ያን ሁሉ ሰው ያሰቃዩ፣ ያን ሁሉ ሰው የፈጁ፣ አንድ በብሔረሰብ ደረጃ ብሔረሰብ ጠልተው ሊያጠፉ ሊያፈናቅሉ የሞከሩና ስንት ወንጀል የፈጸሙትን ይቅር ብለናቸዋል። እንግዲህ ባዩማን ነው፣ ትልቅ ቄስም አይደለም፣ ጠቅላይ ሚኒስቴሩ ነው። ምን አገባው እሱ? እኛ እኮ እሱን ምህረት ማድረግ አለብን፣ ይቅርታ ለሱ ማድረግ አለብን። ምክንያቱም የአውሬ ቡድን አመራር ሆኖ 28 ዓመት የቆየ ሰው ነው። ንስሐ ገባ ካለ ህዝብ ካመነበት ደግሞ እውነትም ሀቅ ነው፣ ይሄ ሰው ለደግ እየቆመ ነው፣ ደግ እያሰበ ነው፣ ተጸጽቷል ካለ ምህረት ያደርግለታል። ለሱም ማለት ነው። እሱ ምህረት ሰጪ ሊሆን አይችልም። ህዝብ ነው ምህረት የሚሰጠው። እሱ ደግሞ ወንጀል ሲታመን ፍትህ ሲሰፍን ነው እንጂ ወደ ፈናው እርቅና ይቅርታ፣ ይሄ ደግሞ ሃይማኖት ይፈቅደዋል። የማን ሃይማኖት? ይህንን መጠየቅ እንችላለን።
አዲሱ ሹም በርዕዮተ ዓለም ደረጃ ካፒታሊዝምን የሚደግፈው ከአሜሪካን ጋር ባለው ግንኙነት ነው ይባላል። ኢህአፓ ደግሞ ሶሻል ዴሞክራሲ ይላል። በዚህ ላይ ምን ይላሉ?
እኛ በርዕዮተ ዓለም ደረጃ ማንኛውም የፈለገው ርዕዮተ ዓለም መያዝ ይችላል። ማንኛውም ድርጅት፣ ማንኛውም ፓርቲ፣ ማንኛውም ግለሰብ አቋሙ የየራሱ ነው። እንግዲህ የትኛው አቋም ይሻለኛል የሚለውን ለህዝብ አቅርበው በ social፣ በኢኮኖሚ፣ በዴሞክራሲ ጥያቄ፣ በመብት ጥያቄ በዚህ እኔ እንዲህ አደርጋለሁ፣ እኔ እንዲህ አደርጋለሁ ሲል ያን ህዝብ አይ ይሄኛው ያዋጣኛል ብሎ ይመርጣል እንጂ ካፒታሊዝም የሚለውን ሰው በላ ስርዓት ነው የምንለው እኛ። እሱን ስርዓት ግለሰቡ ሊጭንብን አይችልም። ጠቅላይ ሚኒስቴሩ በእምነቱ የካፒታሊዝም ስርዓት ያዋጣኛል ሊል ይችላል። ምክንያቱም አፍቅሮ አሜሪካ ያለው ግለሰብ እንደመሆኑ መጠን የአሜሪካኖቹን ስርዓትና የአሜሪካኖቹን ምርጫ ሊወስድ ይችላል። እሱ የእሱ መብቱ ነው። መብቱን አንጋፋም። ግን እኛ ላይ ሊጭነው አይችልም። እኛ ህዝባችን ነው የሚመርጠው። ምን አይነት የኢኮኖሚ ስርዓት ይኑረን የሚለው ላይ ህዝባችን ነው የሚመርጠው። እኛ ለምሳሌ ህብረተሰባዊ ዴሞክራሲ ስንል ሰፊውን ህዝብ፣ ሰርቶ አደሩን ህዝብ የሚጠቅም ዴሞክራሲ እንጂ ለጥቂት ከበርቴዎች የሚጠቅም ስርዓት አንፈልግም ነው የምንለው። ይሄ የኛ አቋም ነው። ህዝብ ግን አያስፈልግም ይሄ የኛ የምርጫ ለምሳሌ እንደ ስዊድን፣ እንደ ፈረንሳይ እና ዴንማርክ ምናምን አይነት ሀገሮች ያላቸውን ሳይሆን እንደ አሜሪካ ያለውን ነው። ጥር ያለ ጨካኝና የሰብአዊ የሆነ ደግሞ ካፒታል ስርዓት ነው የምንፈልገው ካለ ይመርጣል ህዝቡ። እኛ በዚህ ላይ እሱም አይጫንብን፣ ትችትም አያርግ። ትችትም የማድረግ መብት የለውም። ምርጫ ላይ ውድድር ላይ ከገባንና እዛ ላይ የኛ ፓርቲ ይሄን ይሄን ያደርጋል፣ የኦሮሞ ዴሞክራሲያዊ ፓርቲ እንዳለው አሁን ይሄን ይሄን ነው የምንመርጠው እኛ፣ እነሱ ግን ይሄን ይሄን ይመርጣሉና ይሄ ይጎዳቸዋል ይለን ብሎ ሊታገለን ይችላል። እኛም እንደዚሁ በእንትኑ ከዛ በዚህ አይነት ሂደት ውስጥ ከገባን ልንቃወም ይችላል። ግን ይሄን ስርዓት ነው እኛ የታገለው። ለምሳሌ አሁን ልማታዊ እድገት ያለው መለስ ካፒታሊዝም አይደለም። እሱ ከምርጫው ከርዕዮተ ዓለም ምርጫው ጋር የተያያዘ እንትን ነው። ግን እሱም ወደ ካፒታሊዝም ሊያመራ ነበር ብሎ ማለቱ ዝም ብሎ ነው፣ ስህተት ነው። አልገባውም ማለት ነው የአለቃው ምርጫ ምን እንደነበር። እና በርዕዮተ ዓለም እዛ ውስጥ ባይገቡ ደስ ይለናል። እኛ ምን ያደረግነው ምርጫ በራሳችን አስበንበት አንበን አውቀን ነው። እሱ እንደሚለው ዝም ብለን እንደው ምንድን ነው ያለው የርዕዮተ ዓለም ቫክዩም ገዋ ስለተፈጠረ ምን ማለት ነው? ራሱ ቃሉ ራሱ ትርጉም የለውም እንኳን ሀቅ ሊሆን። እና መምረጥ ይችላል ፈለገውን፣ እሱ ለራሱ ነው፣ ለራሱና ለድርጅቱ። ህዝብ የኢትዮጵያ ህዝብ ግን እሱ ሊመርጥለት አይችልም። የኢትዮጵያ ህዝብ ነው የሚመርጠው። ሁሉ ሰምቶ ነው፣ ልዩ ልዩ አስተያየቶችን ሰምቶ አልፈልግ እንዴ የንጉሳዊ ስርዓት ቢልስ የኢትዮጵያ ህዝብ አብዛኛው የአጼ ስርዓት ይመለስልን ሊል ይችላል እኮ፣ መቀበል አለበት እንጂ የለም የለም እኔ ነኝ ማውቅልህ እኔ ነኝ ማዝልህ ሊለው አይችልም። እኛ አንፈልግም የአጼ ስርዓት፣ ግን የኢትዮጵያ ህዝብ ደግሞ እንፈልጋለን ካለ ምን አለ አቅማችን ማቅረብና መቃወም ነው እንጂ ከዛ በላይ ህዝብ ነው የሚወስነው። ይሄን ማክበር ያስፈልጋል። እና ካፒታሊዝም ነው ምናምን ማለት እና ጸረ ሌሎችን አስተሳሰቦች፣ አመለካከቶች ጸረ የሆነ ንግግር ማሰማት ዴሞክራሲያዊም አይደለም፣ ማወቅም አይደለም፣ ትክክልም አይደለም።
ለመድብ ለፓርቲ ቀድሞ የታገለ መካይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ።
ግንባርክን አሳየው፣ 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 ግንባርክን አሳየው።
ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየ።
ግንባርክን አሳየው።